በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 5 ለመስከረም በዛቲ ዕለት ኮነት ሰማዕተ ቅድስት ሶፍያ ምስለ ክልኤቲ አዋልዲሃ አክሶስና ወበርናባ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም መስከረም 5 ቀን የከበረች ሶፊያ ከሁለት ልጆቿ አክሶስናና በርናባ ከሚባሉ ጋር በሰማዕትነት ሞተች። ይህችም ቅድስት አስቀድማ አረማዊት ነበረች። ወላጆቿም ጣዖትን የሚያመልኩ ናቸው። እርሷም በልቧ አስተዋለች፣ መረመረችም። የወላጆቿ ሃይማኖት ከንቱ እንደሆነ ተረዳች። ከዚህም በኋላ ወደ መኖፌ ኤጲስቆጶስ ሂዳ ክብር ይግባውና በክርስቶስ ታመነች። እንዲህም አለችው፣ በሕያው አምላክህ አምኛለሁና አጥምቀኝ። እርሱም ሃይማኖትን የቤተ ክርስቲያንንም ሕግ አስተማራት። ከዚህ በኋላ ከልጆቿ ጋር በአብ በወልድ በመንፈስ ቅዱስም አጠመቃት። ከዚህም በኋላ የሀገር ሰዎች ለአማልክት መስገድን ትታ ክርስቲያን እንደሆነች ለገዡ በከላድያኖስ ዘንድ ወነጀሏት። ገዡም ወደ እርሱ አስቀርቦ መረመራት። እርሷም ክብር ይግባውና በክርስቶስ አመነች እንጂ አልካደችም። ከልጆቿም ጋር ብዙ ስቃይን አሰቃያት። በስቃይም ውስጥ ሳሉ ልጆቿን ታስታግሳቸውና ታጽናናቸው ነበር። እንዲህም ትላቸው ነበር፣ እናንተም ጲስጢስ፣ አላጲስ፣ አጋጲስ የተባሉ ልጆቿን ምሰሉ። እነርሱም እንዲህ ብለው መለሱላት፣ እናት ሆይ እኛ ፍለጋሽን እንከተላለን፣ ስለ እኛ አትፍሪ። ይህንንም በሚባባሉ ጊዜ ከእናታቸው ጋር ተሳሳሙ። ገዡም ሲሳሳሙ አይቶ ደናግል ልጆቿ እንዲፈሩ እናታቸውን በጅራፍ ይገርፏት ዘንድ አዘዘ። ያን ጊዜም የእግዚአብሔር መልአክ ከሰማይ ወርዶ እናታቸውን ከግርፋት ሲሰውራት አዩ። ዝንጉዎች ሲገርፏት ባራቆቷት ጊዜ በዚያን ሰዓት እንዲህ በማለት ትጮህ ነበር። ዓለሙን ሁሉ በፈጠረ በእውነተኛ አምላክ በእግዚአብሔር የማምን ክርስቲያናዊት ነኝ። ያን ጊዜም ገዡ ምላሷን ከስሩ እንዲቆርጡ አዘዘ። እርሷ ግን መጮህን መናገርን አላቋረጠችም። ከዚህ በኋላ ገዡ ወደ እስር ቤት እንዲወስዷት አዘዘ። ትሸነግላትም ዘንድ ሚስቱን ወደ እርሷ ላከ። እርሷም ግን ምንም አልመለሰችላትም። ራሷንም በሰይፍ ይቆርጡ ዘንድ አዘዘ። የድል አክሊልም ተቀበለች። አንዲት ሴትም መጥታ ስጋዋን በጭልታ ወሰደች። ወደ ቤቷም አስገብታ በፊቷ መብራትን አኖረች። ከዚህ በኋላ ልጆቿን ጠርቶ እሺ ይሉት ዘንድ አስፈራራቸው። እምቢ ባሉትም ጊዜ እያከታተለ ራሳቸውን አስቆረጠ። ምስክርነታቸውና ተጋድሏቸውንም ፈጸሙ። ከመቃብራቸውም በሽታውንና ደዌውን ሁሉ የሚፈውሱ ሆኑ። ብዙ የሆኑ ድንቆችን ታምራት ሁሉ ተገለጹ። ደግ ንጉሥ ቆስጠንጢኖስም ዜናቸውን በሰማ ጊዜ የቅዱሳን ሰማዕታትን ሥጋቸውን ወደ ቁስጥንጥንያ አፍልሶ ወሰደ። የሶፊያንና የልጆቿን ዜና ከመስማቱም በፊት ታላቅና ሰፊ የሆነ ቤት እንዲሰራ በላይዋም ይህች ቤት የንጉሥ ቆስጠንጢኖስ ናት ብለው ጽሑፍ እንዲቀርጹባት አዘዘ። እነርሱም ንጉሡ እንዳዘዘ ወደ ማታ ሲሆን ይጽፋሉ። የእግዚአብሔር መልአክም ወርዶ ያንን ደምስሶ ይህች ቤት የሶፊያ ናት ብሎ ይጽፋል። የሕንፃውን ባለሙያዎች የሚያደርጉትን አጡ፣ መጻፋቸውንም ተዉ። በአንዲት ቀንም የንጉሥ ልጅ ብቻውን ሲጫወት መልአክ ተገለጸለትና የዚህ ቤት ስሟ ማን ነው አለው። ሕፃኑም አላውቀውም አለው። መልአኩም ሁለተኛ እንዲህ አለው፣ አባትህን የሶፊያ ቤት ብለህ ሰይማት ብለህ ንገረው አለው። መልአኩም ሕፃኑን እየጠበቀ እስከ ዛሬ ድረስ አለ። የዚያች ቤተ ክርስቲያንም ርዝመቷ 709 ክንድ ሆነ። አግድመቷም 307 ክንድ፣ ምሰሶዎቿም 400፣ ጠረጴዛዎቿም ስምንት፣ የሚያበሩ ዕንቁዎቿ አራት ናቸው። ከአጎበሩ በላይ የተቀረጹ ኪሩቤል በየሁለት ክንፎቻቸው የእግዚአብሔር ሕግ የተጻፈባቸውን ታቦት ይጋርዳሉ። ሥጋቸውም በውስጡ ያለበት የቅድስት ሶፊያና የልጆቿን ሳጥን በታላቅ ምስጋናና ክብር ወደዚያ አስገብተው አኖሩ። በድኖቻቸውንም የሰበሰበች ያችንም ሴት ከእርሳቸው ጋር ቀበሯት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኪ ሀገረ ሮሜ ባሕርያ ምስለ አዋልድኪ ክልኤቲ በርባና ወአክስያ ቅድመ ይሰዱ ሥጋኪ ወያፍልሱ ቁስጥንጥንያ ሚመጠን ኀረየኪ ወአዕበየኪ ኬንያ ለማኅደረ ስሙ እስከ ሰመያ በስምኪ ሶፊያ። በዚች ቀን ቅዱስ ማማስ በሰማዕትነት ሞተ። የአባቱ ስም ቴዎዶሲዎስ የእናቱ ስም ታውፈና ይባላል። እነርሱም ክርስቲያኖች ናቸው። በንጉሡ ኡልያኖስ ዘመንም ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤትም ሳሉ አረፉ። አንዲት ክርስቲያናዊ ሴት መጥታ ይህን ሕፃን ወስዳ እንደ ልጇ አድርጋ አሳደገች። ስሙንም ማማስ ብላ ሰየመችው። ትርጓሜውም የሙት ልጅ ማለት ነው፣ አባትና እናት የለውምና። 18 ዓመት በሆነው ጊዜ ወደ ከሃዲው ገዢ ሂደው ክርስቲያን ነው ብለው ወነጀሉት። ይዘውም በበትሮች ደበደቡት። በአንገቱም የሚከብድ ሸክም ታላቅ የአረር ድንጋይ አንጠልጥለው ከባሕር ውስጥ ጣሉት። ክብር ይግባውና በእግዚአብሔር ኃይል ከባሕር ስጥመት ዳነ። ወጥቶም በዋሻ ውስጥ ተሰውሮ ከጎሽ ወተትን እየተመገበ ተቀመጠ። ከዚህም በኋላ ሁለተኛ ያዙት። ወስደውም ከሚነድ እሳት ውስጥ ጨመሩት። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስም አዳነው። ዳግመኛም ተነጣጥቀው እንዲበሉት አንበሶችን በላዩ ሰደዱ። የእግዚአብሔር ኃይልም በአንበሳ ላይ ተቀመጠ። ከዚህ በኋላ ብዙ አሰቃዩት። ሕዋሳቶቹ እስኪለያዩና የሆድ ዕቃው እስኪፈስ ጎተቱት። ተጋድሎውና ምስክርነቱን በዚህ ፈጽሞ የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለማማስ፣ ሰላም እብል ለማማስ ምቱር በአስይፍተ መንገን በሊሃት ወበመንኰራኵር ዝንቱ መዋኢ ሶበ ጸለየ በደብር ተውህበ ሎቱ እምሰማይ በትር ወበዘቢጦቱ ማየ አውፅአ እምድር። ሰላም ለቴዎዶስዮስ ምሉአ ጥበብ ወልቡና ውስተ ቤተ ሞቅሕ ዘሞተ እምተዓይኖ በባዝግና ወለብእሲቱ ሰላም እንተ ትሰመይ ታውፍና ዘአዕረፈት ድኅረ ምታ እንዘ ተሐቅፎ በሕፅና ውስተ ቤተ ሞቅሕ ለማማስ ሕፃና። ወበዛቲ ዕለት አዕረፈ ንጉሥ ኢትዮጵያዊ ልብነ ድንግል ጻድቅ ወኄር ወርቱዕ ሃይማኖት ወመፍቀሬ እግዚአብሔር ወበረከቱ ተሀሉ ምስሌነ ለዓለመ ዓለም። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ንዑስ እምንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ ወደሙ። እግዚኦ ሰላመከ ሀባ ለሀገር ጽድቀከኒ ለውሉደ ክርስቲያን ዕቀብ ንግሣ ወሃይማኖታ ለሀገሪትነ ኢትዮጵያ። አምላከ ምድር ወሰማያት አምላከ ባሕር ወቀላያት ወአምላከ ኩሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለመላእክት አምላከ ነቢያት ወሐዋርያት አምላከ ጻድቃን ወሰማዕት መሐረነ ለነ አምላክነ እስመ ግብረ እዴከ ንሕነ ወኢትዝክር ኩሎ አበሳነ።